ሰላም ውድ የውበት መልቲሚዲያ ቤተሰቦች፣ መቼም ኬፕ ቨርዴ የሚለው ስም አንድ ጋሽ ወልዴ እንደሚባሉ ጎረቤታችን ካፋችን አልጠፋ ብሎናል። እንደው በጠቅላላው ከነ coaching staff ኡ ብዛታቸው 35 የማይሻገሩ መንፈሰ ጠንካራ ዜጎቿን ልካ መላውን ዓለም በፍቅር ወራ አስገብራለች ቢባል ማጋነን አይሆንም። እነኚህ የኳስ ጥበበኞች ብቻ ሳይሆኑ በመጪዎቹ ዓመታት ሁሉ መላው ዓለም የሚያነበውን ደግሞ የሚያስታውሰውን የዓላማ ጽናት፣ የአልሸነፍ ባይነት በላባቸው የጻፉ ጀግኖች ናቸው።
Nesse mundo fora, só rocha e mar, terra pobre, cheia de amor, tem morna, tem coladeira.
ገና እንደ ሀገር ከቆመችና ከፖርቹጋሎች ቅኝ ግዛት በሰኔ 5 1975 ነፃ ከወጣች 51 ዓመት ብቻ ያስቆጠረችው ኬፕ ቨርዴ አገራት ከእነሱ በፊት የነበሩ ሀገራትን እንደ ዕድሜያቸው ይጥሩ ብንል ኬፕ ቨርድ ከ3000 ዓመት በላይ ያስቆጠረችው ኢትዮጵያን አያት፣ ቅድመ አያት፣ ምንዥላት ብቻ እንጃ ራቅ ባለ አንቱታ ነበር የምትጠራት።
Saudade sem fim.
አጠቃላይ የቆዳ ስፋቷ 4033 ስኩዌር ሜትር ነው። ይህ ማለት በሀገራችን አንድ ዞን ብታክል ነው። ለንጻሬ እንዲያመቸን የጉራጌ ዞንን ብንወስድ 5932 ስኩዌር ሜትር የቆዳ ስፋት አለው። ይህም ማለት ጉራጌ ዞን ከኬፕ ቨርዴ በ1899 ስኩዌር ሜትር ይሰፋል ማለት ነው።
Areia e catamoiá, espanhol nesse mundo fora, só rocha e mar, terra pobre, cheia de amor.
በኬፕ ቨርዴ የሚኖሩት ዜጎች ብዛታቸው ከ500 ሺህ አይበልጥም። ይህም ማለት በሀገራችን የአንድ ወረዳ ሕዝብ እንደማለት ነው። ለማንኛውም ስለዚች ሚጢጥዬ የልባሞች ሀገር ብታውቁ ብዬ ያልኳቸውን አንዳንድ አስደናቂ ነገሮች ቀጥዬ ላካፍላችሁ አሰብኩ።
Terra pobre, cheia de amor, tem batuque, tem funaná. Oi, tanto saudade.
ኬፕ ቨርዴ ውስጥ የሚኖረው ዜጋ ከኬፕ ቨርዴ ውጪ ከሚኖረው የሀገሪቷ ቁጥር ያንሳል። በኬፕ ቨርዴ የሚኖረው የሀገሪቷ ዜጋ ቁጥር 500 ሺህ የሚገመት ሲሆን ቁጥራቸው ከ1.5 ሚሊዮን በላይ የሆኑ የሀገሪቱ ዜጎች በአውሮፓ፣ ኔዘርላንድ፣ በአሜሪካና በፖርቹጋል እንዲሁም በአርጀንቲና ውስጥ ይኖራሉ። በዚህኛው የዓለም ዋንጫ ጨዋታ በብዙ ያንቀጠቀጠቻት ጥቁር ጠሏ አርጀንቲና ብቻ 35 ሺህ የሚገመት የኬፕ ቨርዴ ዜጎች ይኖራሉ። ሀገራቸውን ጥለው የወጡት ዜጎች ምክንያት ከሳህል በረሃ በሚነፍሰው አሸዋማና ደረቅ ነፋስ ያለማቋረጥ የሚፈተነው ደረቅ መልክዓ ምድሯ ምንም አይነት ዝናብ የማይጎበኘው በመሆኑና ሊታረስ የሚችለው መሬቷ ከአጠቃላዩ 10% ብቻ መሆኑ እንደ ሀገር ከቆሙ በኋላ በተደጋጋሚ ድርቅና ረሃብ ያጠቃቸው ዜጎቿ ለስራ ምቹ ወደሆኑ ሌሎች ሀገሮች ተሻግሮ መስራትን እንደ ጊዜያዊ መፍትሄ በመውሰዳቸው የተፈጠረ ብልሃት እንጂ ሀገራቸውን ጠልተው አይደለም።
Oi, tanto saudade, saudade sem fim. Oi, tanto saudade, saudade, saudade. Oi.
በኬፕ ቨርዴ ውስጥ ምንም አይነት ቀደምት የሚባል ሕዝብ የለም። በ1456 የፖርቹጋል ተጓዦች ኬፕ ቨርዴን ሲያገኙ ከመሬቱ ውጪ አንድም ሰውም ሆነ እንስሳ አላገኙም። የመጀመሪያ ሰፋሪዎች በ1462 ከፖርቹጋል መጥተው የሰፈሩ ሰፋሪዎች ማለት ነው። ሲመጡ ፍየሎች ይዘው መጥተው ይኸው ዛሬ ከሁለት የኬፕ ቨርዴ ነዋሪ አንዱ ፍየል አለው። ፍየሎች ወተታቸው፣ አይባቸውና ስጋቸው ጭምር ለኬፕ ቨርዴ ትልቅ የምግብ ዋስትና ነው። በእርግጥ ፖርቹጋሎቹ እዛ ከመድረሳቸው በፊትም ሆነ በኋላ የነበሩ ብቸኛ ሕይወት ያላቸው ፍጡራን የሌሊት ወፎች ሲሆኑ ብዛታቸው ከዜጋው ይበልጣል። ሆኖም ፖርቹጋሎች ከመስፈራቸው በፊት ሰው ይኖርበት እንደነበር እስካሁን የተገኘና መረጃ የሆነ የሳይንስም የሆነ የአርኪኦሎጂ ማስረጃ የለም። በመሆኑም የትኛውም የኬፕ ቨርዴ ዜጋ ይሄ የኔ መሬት ነው፣ ካንተ እኔ እበልጣለሁ፣ ይህን ቦታ አያቶቼ ያረሱት ነውና ልቀቅልኝ ሳይባባሉ በቤተሰባዊነት ይኖራሉ።
Sem fim. Oi, tanto saudade, saudade, saudade. Oi, tanto saudade.
በኬፕ ቨርዴ ለብቻ መብላት ጎጂ ባህል ነው። የአፉን የሚያጎርሰው የአገሬ ባላገር ጠብቆ ያቆየውን በጋራ የመብላት፣ በጋራ የመጠጣት፣ በጋራ የማዘን፣ በጋራ የመደሰት ባህላችን ላይ አንዳንድ ሰለጠንን ባዮች እንብላ ጎጂ ባህል ነው ብለው ሲዘባበቱ መስማት በሀገራችን እየተለመደ ቢመጣም በኬፕ ቨርድ ነገሩ የተገላቢጦሽ ነው። እንደ ሀገር በቆሙባቸው የመጀመሪያዎቹ ዓመታት የፈተናቸውን ድርቅና ረሃብ፣ በምግብ ራስን መቻል ይሉትን ነገር ፈተና አድርጎባቸው የነበረ ቢሆንም ያንን ጊዜ አንዱ ያለውን ለሌላው እያካፈለ ያን ፈተና ዛሬ አልፈውታል። ይኸው ያኔ ያዳበሩት እንደሆነ የሚታመነው አብሮ የመብላት ባህል አሁን የማንነታቸው መገለጫ ሆኗል። ዛሬ አንድ የኬፕ ቨርዴ ዜጋ ምሳውን ሊበላ ሲል ተጨማሪ ሁለት ወይም ሶስት ሰዎችን እያሰበ ያበስላል ወይም ይሸምታል። በፍጹም ለብቻ አይበላም። በ2025 የአፍሪካ ልማት ባንክ ባወጣው መረጃ መሰረት የአንድ ኬፕ ቨርዴ ዜጋ ዓመታዊ ገቢ ወይም per capita income ኡ 5420 ዶላር ወይም አሁን ባለው የኢትዮጵያ ብር 872,620 ብር ነው። የኢትዮጵያውያን 1000 ዶላር ወይም 161,000 የኢትዮጵያ ብር መሆኑን ስታስቡ የአንድ ኬፕ ቨርዴ per capita income በ711,620 ብር እንደሚሻል ትደርሱበታላችሁ። ይህም የአንድ ኬፕ ቨርዴ ዓመት ገቢ ላይ ለመድረስ አንድ ኢትዮጵያዊ ወዛደር ተጨማሪ 7 ዓመታት መልፋት ይጠይቅበታል። ያም ሆነ ይህ እኚህ ድንቅ ሕዝቦች ትላንትም አጥተው ዛሬም አግኝተው አብረው ይበላሉ። አንዱ ዜጋ ጊዜ ሰጠኝ፣ ስልጣንም ዳበረልኝ፣ ሀብትም ጎረፈልኝ ብሎ ለራሱ ውስኪ እየጠጣ የሌላውን ቧንቧ የሚቆርጥበት፣ ለራሱ በላንድ ክሩዘር እየሄደ ድሃው የሚጓዝበትን ታክሲ ነዳጅ ድጎማ የሚያነሳበት ራስ ወዳድነት በኬፕ ቨርዴ አይታወቅም።
Tem morna, tem coladeira, terra pobre, cheia de amor, tem batuque, tem funaná. Oi,
የኬፕ ቨርዴ ባህላዊ ምግብ የሸንኮራ አገዳ ጭማቂ ነው። ኢትዮጵያውያን የምንታወቀው በጤፍ እንጀራ እንደሆነ ሁሉ ኬፕ ቨርዴያውያን 10% ብቻ ከሆነው ሊታረስ የሚችል መሬት ላይ የሸንኮራ አገዳ ያለማሉ። ከዚህም አንጀት የሚያርስ ጣዕም ያለው የሸንኮራ አገዳ ጁስ አዘጋጅተው በየዓመቱ የሕዝብ ቁጥሯን 3 እጥፍ ለሚሆኑ ዓመታዊ ቱሪስት ጎብኚዎቻቸው ራሳቸውን ያስተዋውቃሉ።
Espalhado nesse mundo fora, só rocha e mar, terra pobre, cheia de amor. Tem
አሁን ደግሞ እንደ ሸንኮራ ጁሳቸው ጣፋጭ የሆነ እግር ኳስን በመጀመሪያ የዓለም ዋንጫ ተሳትፏቸው ለዓለም አስተዋውቀዋል። ከኳሱ በላይ ግን ለሀገራቸው ያላቸው ፍቅርና በጋራ ለአንድ ዓላማ የመቆም ጽናታቸው ለመላው ዓለም በተለይም ምክንያት እየፈለግን አንዴ በዘር አንዴ በሃይማኖት መባላትን ፋሽን ላደረግነው ለእኛ ለኢትዮጵያውያን ብዙ አስተምረውናል።
E cada manhã, espalhado nesse mundo fora, só rocha e mar, terra
በነገራችን ላይ እንደ ቡድን የኬፕ ቨርዴ የሰራው ገድል ምን ያህል ትኩረት እንደሳበ ሳስበው፣ ጀግናው ሻምበል አበበ ቢቂላ ያንን በፋሽስት ምድር በባዶ እግሩ የሰራውን ገድል በዚህ ዓለም እንደ አንድ መንደር በሆነችበት የመረጃ ዘመን አድርጎት ቢሆን ዓለም ሁሉ ኢትዮጵያን ባወቀ ነበር እያልኩ አስባለሁ።
Cheio de amor, tem batuque, tem funaná. Oi, tanto saudade.
እንደ አበበ ቢቂላ ያሉ ለሀገራቸው ጥልቅ ፍቅር ያላቸው፣ ከገንዘብ ሀገርን የሚያስቀድሙ የስፖርት አምባሳደሮችን በሁሉም ስፖርቶች ላይ ፈጣሪ ወደፊት እንዲያመጣልን ምኞቴ ነው።
Oi, tanto saudade, saudade sem fim.
ናትናኤል ገብረ ማርያም ነበርኩ። አበቃሁ። ከውበት መልቲሚዲያ ጤና ይስጥልኝ።